ሰበር ዜና፦ የጀዋር የአባዱላ ስልጣን ሽግግር ተጨናገፈ። ሽመልስ አብዲሳ ጥብቅ ትዕዛዝ አስተላልፈዋል። በወልዳ ሀዮታ ኦሮሞ ወይም የኦሮሞ ምሁራን ማህበር በሶዶሬ ሪዞርት ሆቴል ከታህሳስ 21 እስከ 22 ቀን በ2012 ዓ.ም ሊከናወን የታሰበው ፎረም ተሰረዘ። ፎረሙ በገዳ ስርዓት፣ በአመራር ሳይንስ፣ ኦሮሚያ ዛሬና ነገ በሚሉ ርዕሰ ጉዳዮች ላይ ያተኮረ ነበር። ፎረሙ የተሰረዘው ማህበሩ በማያውቀው መልኩ የአባዱላን የስልጣን ሽግግር ከአቶ ድንቁ ደያሳ ወደ ጀዋር መሐመድ ለማሸጋገር የታቀደው እቅድ መንግስት በመቃወሙ ነው። መንግስት አድርጌዋለሁ በሚለው ማጣራት ከታቀደው መርሃ ግብር ውጪ በመርሃ ግብሩ የተገኙ አባ ገዳዎችና ምሁራንን በመጠቀም አቶ ድንቁ ደያሳ የአባዱላነት ስልጣናቸውን ለአቶ ጀዋር መሐመድ ለማስተላለፍ እንዳቀዱና በዚህ ምክንያት የኦሮሞ ምሁራን ማህበር መርሃ ግብሩን እንዲያቋርጥ ከክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ጥብቅ ትዕዛዝ ተላልፎለታል። የመንግስት አካላት እንደሚሉት የስልጣን ሽግግሩ አቶ ድንቁ ደያሳ በአባዱላነት 8 ዓመት ስላልሞላቸው ከምርጫ በኋላም የስልጣን ሽግግሩ እንደሚደርስ በማሳወቅ በምርጫ ዋዜማ የዚህ አይነት ድርጊት ተገቢ አለመሆኑና ፖለቲካዊ ትርጉሙ ከፍተኛ መሆኑን ለፈንታሌ ሚዲያ ገልጸዋል። በገዳ ስርዓት ላይ ተመራማሪ የሆኑ አንድ ከፍተኛ ባለሙያ ለፈንታሌ ሚዲያ እንደገለጹት በገዳው ስርዓት አባዱላ ማለት ወታደራዊ ክንፉን የሚመራ በመሆኑ ተጽዕኖው ከባድ ነው። ምናልባትም አዲስ ኃይል ሆኖ የወጣውን የቄሮ እንቅስቃሴ በተደራጀ መልኩ መምራት የማደራጀት ስራዎችን ለማከናወን ትልቅ እድል ይፈጥራል። በተጽዕኖም የአባገዳዎችን እንቅስቃሴንም ወደ አላስፈላጊ አቅጣጫና ጫና ውስጥ ሊወስደው ይችላል። በፖለቲካ መድረክ የሚታወቁ ኃይሎች ሆኑ ግለሰቦች ወደ አባገዳ ስርዓት ውስጥ ባይካተቱ ይመከራል። አባገዳ ለሁሉም የኦሮሞ ልጆች እኩል የሆነ ፍትሃዊ ስርዓት በመሆኑ በፖለቲካ ኃይሎች እንዳይጠለፍ ከፍተኛ ጥንቃቄ ሊደረግበት ይገባል ሲሉ ለፈንታሌ ሚዲያ ገልጸዋል። በዚህ ፎረም ላይ ዶክተር አብይ አህመድ፣ ጀዋር መሐመድ እንዲሁም ፕሮፌሰር ተሰማ ጣ ጥናታዊ ጽሑፍ ለማቅረብ ተስማምተው ነበር። የፎረሙ ታዳሚዎች የኦሮሞ ምሁራን፣ አባገዳዎች፣ በተለያዩ ማህበራትና ድርጅቶች አመራሮች፣ የኦሮሞ ነጋዴዎችና ተጽዕኖ ፈጣሪ ግለሰቦች ናቸው። የወልዶ ሀዮታ ኦሮሞ መንግስት ከፎረሙ መንፈስ ውጪ ለሚከናወን ስብሰባ የጸጥታና የሰላም የማስጠበቅ ሚና እንደማይወጣ መንግስት በመግለጹ ለተሳታፊዎቹ ደህንነትና ሰላም ሲባል እንዲሁም ለአገሪቷ ሰላም በመስጋት ከአቅም በላይ በሆነ ምክንያት በማለት ፎረሙ ላልተወሰነ ጊዜ አራዝሞታል።